በፍጥነት ድረስ የቀይ ኮከቧ መጣለች። አደራን ባትወጣ መርገም ይሆንብሃል። ይህ መልእክት ከዕለታት በአንዷ ዝናባማ ዕለት ከሌሊቱ 9 ሰዓት ከእንቅልፌ ያነቃችኝ፣ ቆፍጠን ያሉ በእድሜ ብዛት የላንቃቸው በር በወጉ የማይከፈት፣ በጉሮሯቸው ሸለቆ በኩል በትንቅንቅ የሚያልፈው ከልቦናቸው የተጸነሰ ቃላት በጆሮአቸው በኩል የደረሰኝ አስደንጋጭ መልእክት የያዘች የስልክ ጥሪ ነበረች። ጊዜው በሰሜኑ የሀገራችን ክፍል የጦፈ ጦርነትን የሚያስፈራ ንፋስ ከመስ የሚወጣና እንደ ብርድና ጊሜ ወሽንፍርም ዝናብ የሚበዛበት፣ በጥይት ጩኸት እየታጀበ ምድሪቱ ቁና ሰማዩም ደም የለበሰበት ሮሮና ዋይታ የነገሰበት ጊዜም ነበረ። ካለሁበት አካባቢ የመብራት አገልግሎት ከቆመ፣ የውሃም መጠጥ ካልመጣ ብዙ ቀናት አልፈውታል። የጨለማውን በርኖስ ለመክፈፍ ከቤት ወጥቶ ሻማ መግዛት፣ የዕለት ጉርስን ለመሸፈን የደረቀውን ጉሮሮን ለማርጠብ ጥርኝ ውሃ እንኳን ወጥቶ የማይገዛበት ከረሃብና ጥም ጋር እየታገልኩ ባለሁበት በዚህ ሰዓት ነበረ በሌሊት የደረሰኝ አስፈሪ መልእክት ወደ እኔ የመጣው። በቅዱሱ መጽሐፍ የኢትዮጵያ ድንኳኖች ሲጨነቁ አየሁ እንዳለው ነቢይ ማለት ነው። ይህ ዘመን ላይ የቆምኩ ይመስለኛል። ኢትዮጵያ እንደ ግቢ አንጓች የምትናጥበት ጊዜ፣ የሞትና የመርዶ ነጋሪው ብዛት ባየለበት ወቅት ከሚያጓራው የጦር ጀቶችና ከአዕዋፋት በቀር በምድር ሆነ በሰማይ ላይ የሚታይ ፍጡር የለም። ድንገት በሌሊት ከእንቅልፌ ያባነነኝ የስልክ ጥሪ በፍጥነት ድረስ የቀይ ኮከብ መጣልሽ ነበር ያሉኝ። እንዳይነጋ የለም ነጋም። ጦርነት በመላባት ከተማ ሰዎች እንዲሁ ሙተው በሚገኙባት፣ ገዳይ እንኳን በቅጡ በማይታወቅበት የቀን ጨለማ ለመሰደድና ወደ ቦታው ለመሄድ ከራሴ ጋር ትግል ላይ ነበርኩኝ። መረገምና አደራ አብሮ ተቋጥሮ የተሰጠኝ ጉዳይ ሆኖብኛል። ይህ መልእክት ከታላቅ አንድ አበው አባት የደረሰኝ ነበረ። አደራው መርገሙን መርገሙም አደራውን ይጠባበቃሉ። ፍርሃት ባነገሰው ሰውነት የነገን መርገም ፍራቻ የበደነውን ሰውነቴን ከደመነፍሳዊ ሐሳብ ከማደሪያዬ አስወጥቼዋለሁ። የጠቆረ ዝናባማ ደመና ሌሊቱን ያልበቃው የዝናብ ውዥንብርና ከዝናቡ ድምጽ የተረፈው የጥይት ጋጋታና ከሩቅ የሚሰማው የኦራል የመኪና ድምጽ ከመባርቅቱ ጋር ተዋህዶ ምድሪቱን ያስጨንቃትና ይንጣት ጀመረ። በሬንም በተደጋጋሚ ከፍቼ ዘጋለሁ። አንድ እርምጃ ለመሄድ እንኳን አቅም ያጣው እግሮችም እንደ በደነና እንደ ለገመ ባዝራ ፈረስ ወደ ኋላ ይስቡኛል። ተረግሜያለሁ፣ በእውነት በእውነት ተረግሜያለሁ ብዬ ለራሴ ነገርኩትም። እድሜ ልኬን የሚያዙረኝና የሚያንከራትተኝ የማይሞላ ሐሳብ፣ የማያልቅ ፍለጋ እድሜ ልኬን ይዞኛል። እንዲሁም ጤና እንዳጣ ምስኪን ከዚህና ከዛ በጦርነትና በመከራ መካከል እንኳን እያለፍኩኝ የምን እውነት ፍለጋ ነው? የምን ሐሳብን መምላት ነው? ይህ በእውነቱ ጤና ማጣት መለከፍ ነው፣ መረገም ነው እላለሁ። ሁሉን ልወቅ የሚለው የልጅነት ልክፍቴ የማይጠግብና የማይመላ የተሰወረን የመግለጥ የተሸሸገን የማወቅ የአባት አደራ አባዜ ይዞኛል። ይህ በእውነቱ ልክፍት ነው። ሕይወቴን እስኪነጥቀኝ መከራና ችግር ብዙ ፈተና እስኪደርስብኝ ድረስ ፈተናው በዝቶብኛል፣ ብኩን ሁኛለሁ። እንኳን ሰው አዋፋት እንኳን ደንግጠው በየጎጇቸው በተወሰኑበት ሰዓት እኔን በሌሊት ተደውሎ ና በቶሎ ድረስ የሚሉኝ ምን አይነት እውነት ምን አይነትስ የጽድቅ ትርፍ ላተርፍበት ነው ብዬ ራሴ ጋር እጨቃጨቃለሁ። በእውነት ተረግሜያለሁ የሚያስብለኝ ይሄ ነው። መፈለግ፣ መኳተን፣ እውነትን መግለጥ፣ የተሰወረውን የተዳፈነውንና የጠፋውን እስኪገኝ ድረስ መዳከር።
እግሮቼን አበረታሁ፣ ልቦናዬንም አጸናሁ፣ ሐሳቤንም አረጋጋሁና ከማደሪያዬ ወጣሁ። ምናልባት ወጦ መቅረት አለና ብዬ የስንብት ደብዳቤ የሆነ ዘንድ በቁራጭ ወረቀት ጽፌ ጠረጴዛዬ ላይ አስቀምጬ ቤቴን እንደከፈትኩ እንዲሁ ወጣሁ። የተላከብኝ አደራ ነው፣ ናቶሎ ድረስ ነው። እኒህ ከአባቶች አንዱ ከሊቃውንቱ ዋነኛው ናቸው። ምናልባት ከሚስጥራቸው ስለተካፈልኩ ከእውነታቸው እውነትንም ስለለገሱኝ እንዲህ አይነት ችግሮችንና ኃላፊነቶችን የመወጣት ከባድ ጫና እኔ ላይ ያለ። ልጅ ነኝና በዚህ ግባ፣ በዚህ ውጣ፣ እዛ ሂድ፣ እዚህ ድረስ፣ ይሄን ፈልግ፣ ይሄን አምጣ እባላለሁኝ። አደራውም ከባድ ነውና እምቢ ማለት አይቻልም። ወይ ባልተገባበት ነበረም። የምጓዘው እንኳ በምን እንዴት እንደሆነ እንኳን አላቅም። ነገር ግን በሚያስፈራው በሰዶምና በጎሞራ ጎዳና በአርማጌዶን ጦርነት በመሰለ ድባብ ከማደሪያዬ ወጥቼ በየአቅጣጫው ያለውን አስፋልት ስመለከት ጭር ያለ ጎዳና፣ የዝናብ ዶፍ ከሚወርድበት አስፋልት ውጭ የሚታይ አንዳችም ነገር የለም። ዋናውን መንገድ ትቼ ውስጥ ውስጡን በእግሬ እጓዝ ጀመረ። የራሴ የእግር ኮቲ በህንፃዎች አስተጋብቶ የሚለቀው ድምፅ መፍራትንና መራድን እየፈጠረብኝ ነው። ጉዞዬን ቀጥያለሁ። ካለሁበት በርካታ ሰዓታት የእግር ጉዞ መጓዝ ይጠበቅብኛል። ምንም አይነት የመኪና እንቅስቃሴ የለምና በእግሬ ለመጓዝ ወስኛለሁ። ድንገት ከኋላዬ ከፍተኛ የተኩስ ድምፅ ተከፈተና የኦራል መኪና እያስገመገመ ሲመጣ ተመለከትኩ። እጅግ አስጨናቂ ተኩስና የጥይት ጋጋታ በላይ ላይ ይወርድ ጀመረ። ካለሁበት ደርቄያለሁ። ያለሁት እኔ ብቻ ነኝ። በሰማይም በምድርም ከግራም ከቀኝም ፍጡር እኔ ብቻ እስከመስል ድረስም ካለሁበት ደርቄ የቀረው ያለሁት እኔና እኔ ብቻ ነኝና በከፍተኛ ፍጥነት እየመጣ ያለው ኦራልና የተኩስ ሁኔታ አላንቀሳቀስ ብሎ እጅና እግሬን ጠፍሮ ይዞኛል። ከወዲያ ማዶ ከተጀመረው ህንጻ ስር አንድ ድምጽ ይሰማኛል። ወንድም ወንድም የሚል የብላቴና ድምጽ ድንገት አባነኝ። ና ወዲህ ና እያሉ የሚጠሩ የጎዳና ልጆች ነበሩ። በፍጥነት ከእነርሱ ጋር ተገናኝቼ ወደ ታችኛው የ ground ክፍል በሩጫ ይዘውኝ ገቡና ተሰወርን። የመኪናው ድምጽ እኛ ካለንበት አካባቢ ቢቆምም ማንም ሰው ሊያገኝ በማይችልበት ስውር ቦታና በብሎኬትና ባሸዋ በታጠረ የጎዳና ልጆች መኖሪያ ነበር የሸሸጉኝ። ሕይወቴን ታደጉልኝ። ጆንያ የለበሱ ብርድን መቋቋም የተሳናቸው በጦርነቱ ምክንያት ረሃብና ጥም ያደቀቃቸው ብርዱንና ጥሙን መቋቋም ያቃታቸው ምስጉናን አዳጊዎች ናቸው። እኒህ በጦርነት ምክንያት በረሃብ የጠወለጉና የደከሙ ምስኪኖች የዋህ ታዳጊዎች ሕይወቴን ታድገውልኛል። ከብርድና ከቁር እንዳገግም እሳት አያይዘው አሞቁኝ። ባልሰሩት ቤት ቤተኛ ያደረጉኝ፣ የሌላቸውንም ሰጡኝ። በባለጸጋ ቤት የገባ እንግዳ እንኳ እነሱ የሰጡትን ክብር እንደማያገኝ አምናለሁ። በረሃብ የደረቁ ከናፍሮቻቸው፣ በአቧራና በብርድ የተሰነጣጠቁ የእጅና የእግር ቆዳዎች፣ ገላቸውን ለመሸፈን ራፊ ጨርቅ ያጡ ባለጸጎች ናቸው። እኒህም እጅግም ፍቅርና ደስታ ይታይባቸዋል። እጅግም መንከባከብና አብሮ መሆንን አስተማሩኝ። የሁኔታዎችን ትንሽ ቀዝቀዝ ማለትና የተኩስ ድምፅ መራቅን ተከትሎ እንደ ንጉስ ከተንከባከቡኝ እንደ ቤተ መንግስትም ካኖርኝ ቤታቸው ለወጣ ተገድጃለሁ። ቶሎ ድረስ የቀይ ኮከቧ መጣለች፣ አደራን ባትወጣ መርገብ ይሆንብሃል። ይህ የአባት ቃል ከማደሪያዬ እንዲሁ አስነስቶ በጦርነት መካከል ያለፋኛል። ይህንንም እያሰብኩ የጎንደር ከተማን አልፌ ቁልቁል ወደ ደንቢያ መስክ ማቀናው። በእግሮቼ እዚህና እዛ ይላለሁ። በእግሮቼ መንገዱን እየሰነጠቅኩ እሄዳለሁ። ቦታው አካባቢውና ቀየው ግን ጭር እንዳለ ነው። መዳረሻዬ ዘጌ ነው። ዘጌ ባህረ ገብ ማለት ነው።
ዘጌ ያልተጠናው የሚስጥር ድንኳን፣ ያልተገለጠው እውነት ያለው የእውቀት ማዕድና የእውነት ሕይወት እዚህ ተትረፍርፏል። ያልተመሰከረለት ሀብት የያዘው እጅግ ሚስጥራዊውና ታሪካዊው ይህ ቦታ ዘመን የሚገልጠው ይሆናል። የደንቢያ ሰፊና አስደናቂ መስክ በክሬ ተያያዝኩት። ከወዲያና ከወዲህ በኩል የጣና ሐይቅ ደረቱን ገልብጦ ተጀቡኖ ያየኛል። የደንቢያ ምድር የጥቁር አፈር ሜዳማ እጅግ ውብና ማራኪ መስክ ነው። አረንጓዴው ቦታውን አልፌ በጣና ወይና ተብሎ በሚጠራው በዚህ የገጠር ቀበሌም ደርሻለሁ። ከዛም ውብና አስደናቂውን ሐይቅ በሚገባ ለመመልከት ቋጥኝ ላይ ወጥቼ አይኖችን እወረውራለሁ። ከሐይቁ የተዘጋጀልኝ ትንሽዬ ጀልባ በአንድ ወጣት መነኩሴ እየተመራች ወደ እኔም ተጠጋችም። ሰላምታዬን ለግሸው እርሳቸውም ሰላምታቸውን ለግሰውኝ የሽምብራ ቆሎን በፍኝ አበረከቱልኝ። ወደ ጀልባው ወጣንና ጉዟችን ቀጠልን። ከቀኑ 11 ሰዓት ላይ የማዕበሉ ሞገድ እያናወጠን ሲበዛም ጀልባችን ድባቅ እየመታ ይገለብጠን ጀመር። እንደገና በዋና እንዋኝና ወደ ጀልባችን እንሳፈራለን። እንደገና በዋና እንዋኛለን። እንደገና ማዕበሉ ይንጠንና ይገለብጠናል። እንዲህ እያልን ጉዟችን ቀጥለናል። እጅግ አስጨናቂ ጉዞ። ማዕበሉ ከዚህና ከዚያ ያናውጠንና ይንጠናል። ከምዕራቡ በኩል በሰማይ የምንሰማው የሚያጓራ ድምፅ የጦር ሄሊኮፕተር ለመሆኑ አልተጠራጠርኩም። በመጀመሪያም ከምዕራብ በኩል ስትከንፍ የመጣችው ሄሊኮፕተር ወደ ምስራቅ አቅጣጫ ቃኝታ በሐይቁ አናት ላይ መብረር ጀመረች። ከተወሰኑ ደቂቃዎች በኋላ ማንነታችን ለመለየት በሚመስል ሁናቴ መልኩ ከምስራቅ እጅግ በጣም በዝቅታ ወደ ምዕራብ በመብረር ማዕበልን እስከ ማስነሳት የደረሰ turbulence ፈጥራ ዝቅ ብላ በላያችን ላይ በረረች። ከዛም ወደ ምዕራብ በኩል ተፈተለከች። አይ ምጽዋን እና የተለያዩ የጦር ውሎ ታሪኮችን ያነበበና የሰማ ሰው ምን ለማድረግ እንደፈለገች በቀላሉ የሚረዳት እንደሆነ እሙን ነው። ከዛም መነኩሴው እንዲህ አሉኝ፣ ይህ ነገር እንዴት ነው አሉ። እኔም ቀጠልኩና ነገሩ ደስ አላለኝም። ምናልባት የቃኘችበት ምክንያት የታጠቅን ታጣቂዎች መስሏት ሊሆን ይችላል። እርሱንም ለማረጋገጥ ይሆናል ብዬ መለስኩላቸው። ስለዚህ ወደ ግራ ይቅዘፉ አልኳቸው። እርሳቸውም በሐሳቤ ተስማምተው ትንሽየዋን ጀልባ ወደ ግራ በኩል ይቀዝፏትና በፍጥነት ሚያዞሯት ጀመረ። በፍጥነት በስተግራ በኩል በመቅዘፍ በአጠገባችን ካገኘናት ደሴት በፍጥነት ገብተን ለመሸሸግ ወሰንና ቶሎ ወደዛች አመራን። ከዛም ጀልባችንን ከአንድ ዛፍ ስር አስረን በላይዋ ላይ አረንጓዴ ቅጠልን ሸፍነን ወደ ውስጥ ለመግባት ተገደድን። በዚህ አካባቢ ምናልባት የተለያዩ እንቅስቃሴዎች ስለሚደረጉ ከዛ ጋር ተያይዞ እቺ የጦር ሄሊኮፕተሯ እኛም በላይና በታች በግራና በቀኝ ስትዞረን የነበረበት ምክንያት ለዚህ እንደሆነ ገብቶኛል። ከምዕራብ በኩል ወደ ደቡብ ምዕራብ አቅጣጫ ዙራ ከሩቅ ስትመለስ በእርግጠኝነት ከፀሐይዋ ጋር አወጊታ የተመለሰች ይመስል በፀሐይዋ ትክክል ነበረ ታጥፋ ወደኛ የመጣችው። በእርግጠኝነት ተኩስ እንደምትከፍትና ጥቃት እንደምትፈጽም ከምዕራብ በኩል ለሶስተኛ ጊዜ የተመለሰችው ሄሊኮፕተር ደሴቷን ሁለቴ በመዞር ወደ ሰሜን ታጥፋ ሽቅብ ከነፈች። ፀሐይ እስክትጠልቅ ያለን አማራጭ ከደሴቷ መቆየት መሆኑን ወስነን የፀሐይዋን መግባትና የጨረቃዋን መውጣት እንጠባበቅ ጀመርን። ምናልባት ከጨረቃና ከከዋክብት ጋር እያወራን በሰማይ የተዘሩ የሰማይ አካላት ከዋክብትን እየቆጠርንና የአባቶቻችን የነደሸትን ትንታኔ እየተነተን ምናልባት ሌሊቱን በጣና ላይ መልካም ነፋሳትንና የተለያዩ ምርምሮችን እያወራን ብንጓዝ ምን አለበታል። በዚህም እርስ በርሳችን ተወያይተንና ተስማምተን ጉዟችን ፀሐይዋ ከጨለመች ጨረቃና ከዋክብት ደግሞ ሲወጡ ልንጓዝ አሰብንና ካለንበት ቁጭ ብለን በፌስታል የያዟትን የሽምብራ ቆሎ እየቆረጠምን ወሬያችን ጀምረናል። እንዲህ አልኳቸው። ስለ ጉዳዩ ያውቃሉ አልኳቸው። ስለምን ጉዳይ አሉኝ። አይ ምናልባት እኔ የምሄድበትን ጉዳይ አልኳቸው። አይ እኔ ትእዛዝ ታዝዤ ነው የመጣሁት፣ ስለምን ጉዳይ እንደምትሄድ አላውቅም ብሎ ፈገግ አሉ። አይ ምናልባት አባ ያስጠሩኝና የፈለጉኝን ጉዳይ አልኳቸው። እርሳቸውም መለሱና አይ እኔ ትእዛዝ ፈጻሚ ነኝ እንጂ ሚስጥር አዋቂ እንኳን አይደለሁም ብሎ ፈገግ አሉ። ምናልባት ከሚስጥሩ ከተካፈሉ ብዬ የቀይ ኮከቧ መጣለች ነበር ያሉኝ። የቀይ ኮከቧን ታውቃት ይሆንን ብዬ ጠየኳቸው። ምናልባት እርሳቸው ሚስጥራዊ ስለሆኑ ይችም የኮድ ወይም ደግሞ መለያዋ በሌላ ስም ወይም ይዘት የተጻፈችባት ሚስጥራዊ ቃል ልትሆን ስለምትችል ብዙም የቀይ ኮከብ የምትባል አጠራር ወይም ስያሜ ያላት ነገር እንኳን አላውቅም አሉኝ። ምናልባት አሉ ምናልባት ከአረባውያን ጋር የተያያዘ ነገር ግን ሳይኖራት አይቀርም አሉኝ። ምን ማለት ነው ከአረቦች ጋር? እኔ እንጃ፣ ይሄንን ከሳቸው ጋር ብትወያዩ አይሻልም በማለት አንገታቸውን አቀርቅረው ዝም አሉኝ። ውድ አድማጭና ተመልካቾቼ፣ ለአድማጭና ለተመልካች እንዳያሰለች በማሰብ በተለያየ ክፍል ላቀርብላችሁ አስቤያለሁ። በቀጣይ እጅግ አስደናቂ የሆነው ይህ የእውነተኛ የኔ ታሪክ ነው። በቀጣይ ይዤላችሁ የሚቀርበው በሌሊት ስንጓዝ ያጋጠመን የአቅጣጫ መጥፋት፣ የማዕበል መናወጥ እንዲሁም ደግሞ ይሄን አቅጣጫ እንዴት ተከትለን በሰማዩ ከዋክብት እንዴት ተመርተንና አቅጣጫዎችን ከዋክብቶች እንዴት ጠቁመውን እዛ እንደደረስ የምነግራችሁ ነገር አለኝ። የቀይ ኮከቧ የምትባለው እቺ ማናት? እጅግ አስደናቂ የሆነ ሚስጥርም በዚህ የምገልጽላችሁ ነገር አለኝ። ወደዚህ ቦታም ሲሄድ ያጋጠሙኝ እጅግ አስፈሪ አስደንጋጭ የሆኑ ከተለያዩ የውጭ ሀገር ዜጎች ጋር የተያያዘ ገጠመኝንም ይዤላችሁ ይመጣ ይሆናል። እኔ እንደሚታወቀው የተለያዩ እውነትን ስፈልግ ሳስስ የተለያዩ የምርምር ስራዎችን ስሰራ ኑሬያለሁ፣ እድሜ ልኬን ማለት ይቻላል። በዚህም የተለያዩ ገዳማት፣ አድባራትን፣ ጥንታዊ ቦታዎችን በመጎብኘት በማሰስ ለእናንተ ለአድማጭ ለተመልካቾቻችን ይመጥናል ብዬ ሳስብ ደግሞ ያቀረብኩላችሁ እገኛለሁ። ወደፊት የምንገልጣቸው የምናያቸው እጅግ ሚስጥራዊ የሆኑ እጅግ አስደናቂና ይህም ነገር አለ እንዴ የሚያስብሉ ጉዳዮች አሉኝ። ይህ የእናንተው ቻናል ነው። ለብዙሃኑ እንዲደርስ የኢትዮጵያ ኦርቶዶክስ ቤተክርስቲያን ጥንታዊ ታምራዊና አስደናቂ ቅርሶቿንና ታላላቅ የሆኑ ማንነቷን ለዓለም ይደርስ ዘንድ like እና subscribe share ም እያደረጋችሁ ለቤተሰቦቻችን እንድታደርሱ በትህትና ጠይቃለሁ። ሁለተኛውን እጅግ አጓጊውና አስደናቂ የሆነውን ክፍል ደግሞ ይዤላችሁ ቀርባለሁ። እስከዚያው ሰላም ሁኑልኝ እላለሁ።